የክልሉ ርዕሰ መስተዳድር ዶክተር ኢንጂነር ነጋሽ ዋጌሾ ታክመው መዳን የሚችሉ የህብረተሰብ ክፍሎችን ለመታደግ በማህበረሰብ አቀፍ ጤና መድህን ተጨባጭ ውጤት መመዝገቡንም አስረድተዋል።
በተለይ ከመድኃኒት አቅርቦት ጋር በተደጋጋሚ ማህበረሰባችን የሚያነሳቸውን ጥያቄዎችን መፍታት አለብን ብለን ባለፉት ጊዜያት ከሰራናቸው ስራዎች ውስጥ አንዱ መሰረተ ልማት ማስፋፋት፣ የውስጥ ቁሳቁስ አቅማችን በፈቀደ ደረጃ በደረጃ ማሟላት፣ ከዚህ ውጪ የመድኃኒት አቅርቦትን ሊያሳልጥ የሚችል ከፍለው መታከም የማይችሉ እናቶች፣ አባቶች፣ አቅመ ደካሞችም በማህበረሰብ አቀፍ ጤና መድን አገልግሎት ስር ታቅፈው ሕክምና የሚያገኙበት አሰራር ስርዓት መፍጠር አለብን ብለን በጀመርናቸው ስራዎች ውስጥ በጣም ስኬታማ ጉዞ ተጉዘናል። በ2017 በጀት ዓመት በክልላችን ውስጥ ቀላል የማይባል ቁጥርን በማህበረሰብ አቀፍ ጤና መድን አገልግሎት በማቀፍ ከ450 ሚሊዮን ብር በላይ በጥሬ ገንዘብ ሰብስበን በየጤና ጣቢያው በየሆስፒታሎቹ የመድኃኒት አቅርቦት እንዲሳለጥ እየተደረገ ይገኛል።
በተያዘው የበጀት ዓመት የጤና ተቋማት ተደራሽነት ተረጋግጦ ነዋሪዎች በቅርበት አገልግሎት እንዲያገኙ ለማድረግ በክልሉ አራት ሆስፒታሎች መመረቃቸውን ገልጸው የተለያዩ የባለድርሻ አካላት እንዲያግዙም ጥሪ አቅርበዋል።
ይሄ ህንፃ አሁን ተመርቋል፣ አልቋል። ህንፃ ማስመረቅ ግብ አይደለም። የኛ ግብ የኛ ዋና ዓላማ እናቶች፣ ህፃናት፣ አቅመ ደካሞች ከሩቅም ከቅርብም የሚመጡት እዚህ ሕክምና ጣቢያ ውስጥ ገብተው በቀላሉ ታክሞ ብዙ ወጪ ሳያወጡ በቅርብ ርቀት አገልግሎት እንዲያገኙ ማድረግ ነው። ለዚህ የውስጥ ቁሳቁስ የማሟላት ስራ መስራት አለብን።
የክልሉ ጤና ቢሮ ኃላፊ አቶ ኢብራሂም ተማም በበኩላቸው ይህ ሆስፒታል በቀድሞ ክልል ተጀምሮ ግን ያልተጠናቀቀ በመሆኑ የክልሉ መንግስት በሰጠው ልዩ ትኩረት አጠቃላይ ከ121 ሚሊዮን ብር በላይ ተገንብቶ ሊጠናቀቅ መቻሉን ገልጸዋል። የክልሉ ጤና ቢሮ ከሆስፒታሉ ግንባታ ጋር ተያይዞ ለመብራትና ለውሃ ዝርጋታ ከ5 ሚሊዮን ብር በላይ ወጪ ማድረጉንም ተናግረዋል። ሆስፒታሉ በሙሉ አቅሙ ለአገልግሎት ሲበቃ ተላላፊና ተላላፊ ያልሆኑ በሽታዎችን በመከላከል እንዲሁም የእናቶችና የሕፃናትን ሞት በማስቀረት ረገድ ድርሻው ላቅ ያለ መሆኑንም አስረድተዋል። ሆስፒታሉን በሰው ኃይልና በሕክምና ግብዓት እንዲሁም ቁሳቁስ ለማሟላት ከባለድርሻ አካላት ጋር በተቀናጀ ርብርብ እየተሰራ እንዳለም ገልጸዋል።
በሽፋን ደረጃ የክልላችን አሁን ካለንበት 33.4% ወደ 36.1% ሽፋን ያሳደገ ነው። ይህ ሆስፒታል በብልጽግና ፓርቲ የሚመራው መንግስታችን ማህበራዊ ብልጽግናን ከማረጋገጥ አንጻርና በተለይ ለህብረተሰባችን ደህንነትና የጤና አገልግሎት መሻሻል ያለውን ቁርጠኝነት ማሳያ ነው። የዋካ ሆስፒታል የሕክምና ቁሳቁስ እንዲሟላ የክልሉ ጤና ቢሮ ከፌዴራል ጤና ሚኒስቴርና ከባለድርሻ አካላት ጋር ሌት ተቀን እየሰራን እንገኛለን። የሕክምና ቁሳቁሱን ለማሟላት ያለንን ቁርጠኝነት ለማረጋገጥ እወዳለሁ።
የዞኑ ዋና አስተዳዳሪ አቶ ዳዊት ገበየው በበኩላቸው የህዝቡ የረጅም ዓመታት ጥያቄ በተደራጀ ሁኔታ እየተመለሰ እንዳለም ገልጸዋል።
የዋካ ጤና ጣቢያ በአውራጃው ውስጥ ለሚገኙ ለስድስቱ ወረዳዎች በብቸኝነት አገልግሎት እየሰጠ የሚገኝ ብቸኛ የጤና ተቋም ሲሆን ዛሬ ላይ በዞናችን በአጠቃላይ ወደ 182 የሚሆኑ ጤና ኬላዎች፣ 21 ጤና ጣቢያ፣ ዛሬ ከሚመረቀው ከዋካ የመጀመሪያ ደረጃ ሆስፒታል ጋር አንድ ላይ አራት ሆስፒታሎችና 81 የግል የጤና ተቋማት በመስፋፋታቸው ህብረተሰባችን ከምን ጊዜውም በላይ የጤና አገልግሎትን በቅርበት እያገኙ ይገኛሉ። ዛሬ የሚመረቀው የዋካ የመጀመሪያ ደረጃ ሆስፒታል የዞናችን የመጀመሪያ ደረጃ ሆስፒታል ሽፋንን ከነበረበት ከ27% ወደ 40% ከፍ ያደርገዋል።
የዋካ ከተማ አስተዳደር ከንቲባ አቶ ኢወል ታደሰ እንደገለጹት ለሆስፒታሉ ስራ ማስጀመሪያ ይሆን ዘንድ የተርጫ ጠቅላላ ሆስፒታል ከግማሽ ሚሊዮን ብር በላይ በሆነ ወጪ የተገዛውን የሕክምና ቁሳቁስና 200 ሺህ ብር ለመድኃኒት ግዢ ስጦታ ያቀረቡ ሲሆን የዞኑ አስተዳዳሪ 1 ሚሊዮን ብር ስጦታ ሰጥተዋል። ህንፃውን በመገንባት እንዲጠናቀቅ ያደረገው የጌታቸው አባተ ህንፃ ጠቅላላ ተቋራጭ 300 ሺህ ብር ስጦታ ለሆስፒታል መስጠት መቻሉም ተገልጿል። የሆስፒታሉ መመረቅ ከዚህ ቀደም ሩቅ ቦታ በመሄድ የሚደርስባቸውን እንግልት የሚያስቀር በመሆኑ ደስተኛ እንደሆኑም የአካባቢው ነዋሪዎች ገልጸዋል።
በምረቃው ስነ ስርዓት ርዕሰ መስተዳድር ዶክተር ኢንጂነር ነጋሽ ዋጌሾ፣ ዋና አፈ ጉባኤ ወንድሙ ኩርታን ጨምሮ የክልሉ ከፍተኛ የስራ አመራሮች፣ የዳውሮ ዞን አመራሮችና የማረቃና የማረ መንሳ ወረዳዎች እንዲሁም የተርጫና የገሳ ከተማ አስተዳደር አመራሮችና ነዋሪዎች ተገኝተዋል። ርዕሰ መስተዳድሩን ጨምሮ የተገኙ ከፍተኛ አመራሮች የአረንጓዴ ልማት አሻራ ለማሳካት እንዲቻል በሆስፒታሉ በተዘጋጀው ቦታ የችግኝ ተከላም አካሂደዋል።